የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን አሜሪካ በመጓዝ በዲያስፖራው መካከል የነበረውን የልዩነት ግድግዳ በማፍረስ ዲያስፖራው በአዲሱ ዓመት ወደ ሀገሩ ገብቶ በሀገሪቱ ሁለንተናዊ እድገት የራሱን ሚና እንዲጫወት ጥሪ ካቀረቡ በኋላ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ወደ ሀገራቸው ገብተዋል። ወደ ሀገራቸው የገቡ ዲያስፖራዎችም ሁኔታዎች ቢመቻቹላቸው ወደ ሀገራቸው ገብተው የመስራት ከፍተኛ ፍላጎት እንዳላቸው ገልጸዋል።
ነገሮች ቢስተካከሉ አገሬ ገብቼ አገሬ እኖራለሁ፣ አገሬን አለማለሁ፣ አገሬ እሰራለሁ። ጥያቄ የለውም ይሄ።
የሚያሰራ መልካም አስተዳደር ካለ እኔ ብቻ ሳልሆን ብዙ ዳያስፖራዎች ብዙ የራሳቸውን ነገር ማድረግ ይፈልጋሉ። እኔም የራሴ የሆነ ብዙ idea አለኝ እና ነገር ከተስተካከለ why not ወደዛ ገብቼ የማልሰራበት ምክንያት የለም። ለመስራትም ነው አሁን የመጣሁት፣ ለመደመር ነው የመጣሁት።
የኢትዮጵያ ዲያስፖራ ማህበርም ወደ ሀገሩ የገባውን ዲያስፖራ በአፋጣኝ ወደ ልማት እንዲገባ የሚያግዙትን ሴክተሮች በመለየትና መረጃ የሚያገኙባቸውን ተከታታይ ሀገር አቀፍ የዲያስፖራ መድረኮች በማመቻቸት ውይይት እንዲያደርጉ እያደረገ ይገኛል።
የምንመርጣቸው ዘርፎች ዋና ዋና የዲያስፖራው ፍላጎት ያለበት ወይም ደግሞ ዲያስፖራው ወደ ስራ ወደ ልማት ሊገባበት የሚችሉ ሴክተር መስሪያ ቤቶችን ነው የምንመርጠው። ይሄ የመጀመሪያው ወይም ደግሞ የመጨረሻውም አይደለም። በሸራተን አዲስ ከቅርብ ቀን በፊት አንድ ሰፊ ውይይት አድርገናል። ይሄ ሁለተኛ ዙር ነው። ሶስተኛም እንዲሁ ሌሎች ሴክተሮች መስሪያ ቤቶች ላይ በተለይ ከዲያስፖራው ጋር የተያያዙ ባለድርሻ አካላትን የምናወያይበት ቀጣይ መድረክ እንጂ በዚህ በአንድ ዙርና በሁለት ዙር የሚቆም አይደለም።
በመድረኩ የተገኙ ዲያስፖራዎችም በየተቋማቱ ያሉ ቢሮክራሲያዊ አሰራሮች ወደ ሀገራቸው ገብተው እንዳይሰሩ ተስፋ አስቆራጭ ሆነውባቸው መቆየቱን ገልጸው በአፋጣኝ እንዲስተካከሉም ጠይቀዋል።
ወስኖ እዚህ ሀገር እሰራለሁ ብሎ ሲመጣ ግን በየቦታው አራንቋ፣ በየቦታው ችግር፣ በየቦታው ሲሆን እዛው እድሜ ልጨርስ ብሎ ወስኖ ነው የሚቀመጠው።
የመልካም አስተዳደር ችግር፣ የሙስና ችግር፣ ተቀናጅቶ ስራዎችን systematic በሆነ መልኩ በ institutional በሆነ መልኩ ወደ ስራ ያለመግባት፣ አንዳንድ የህግ ክፍተቶች ለዲያስፖራ ሁሉ እንቅፋት ነው።
የኢትዮጵያ ኢንቨስትመንት ኮሚሽን የኢንቨስትመንት ፕሮሞሽን ዳይሬክተር ወደ ሀገራቸው ገብተው ለመስራት ለሚፈልጉ ዲያስፖራዎች የሀገር ውስጥ ባለሀብት በሚሰማራባቸው ማንኛውም ዘርፎች ተሳትፈው እንዲሰሩና በየክልሉም ቀልጣፋ አገልግሎት እንዲሰጥ እየተሰራ መሆኑን ነግረውናል።
ከተወሰኑ የኢንቨስትመንት ሴክተሮች በተለይ ከባንክ፣ ከኢንሹራንስ፣ ከፋይናንስ ሴክተር በስተቀር ለዳያስፖራዎች በማንኛውም የሀገር ውስጥ ባለሀብቶች በሚሳተፉበት በማንኛውም በንግድም ሆነ በኢንቨስትመንት መሰማራት ይችላሉ። ለዲያስፖራዎች አንዱ ትልቁ እንደ ኢንቨስትመንት የተቀመጠው ነገር ይሄንን ነው። እንደ ኢትዮጵያ ኢንቨስትመንት ኮሚሽን ክልሎችን ማጠናከር፣ አገልግሎታቸውን ቀልጣፋ እንዲሆን ማድረግ፣ መደገፍ፣ ስልጠና መስጠት፣ እኛ ጋም ሲመጡ ደግሞ ከክልሎች ጋር contact አድርገን ወይም ተገናኝተን አስፈላጊውን ድጋፍ እንዲያደርጉ የማድረግ ስራ ነው እየሰራን ያለ ነው።
ወደ ሀገራቸው ገብተው የሚሰሩ ዲያስፖራዎች ለሌሎችም ዜጎች ጭምር የስራ እድል ለመፍጠር እንዲችሉ በአምራች፣ በቴክኖሎጂና በቱሪዝም ዘርፎች ላይ ቢሰማሩ የተለየ ማበረታቻ እንደሚደረግላቸው ገልጿል።
በማምረቻው ዘርፍ ላይ ቢሰማሩ የስራ እድል ከመፍጠር አንጻር፣ ቴክኖሎጂ ከማምጣት አንጻር፣ ኤክስፖርትም ከማሳደግ አንጻር በእነዚህ በ manufacturing ወይም በማምረቻው ዘርፍ ላይ ቢሰማሩ incentive ም ራሱ ማበረታቻውም የተሻለ ነው እና በዚህ ዘርፍ እንዲሰማሩ እንጋብዛቸዋለን። የኢንቨስትመንት ህጉም ይህንን እነዚህን ያበረታታል።
በኢትዮጵያ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ ኑር ሁሴን ከዲያስፖራው ጋር በተያያዘ የቀረጥ ሕጎችን አለማወቅ እንቅፋት ሆኖ መቆየቱን ገልጸው አሁን ላይ ግን ተከታታይ ግንዛቤዎችን በመፍጠር ችግሮች እየተፈቱ መሆኑን ገልጸዋል።
ህጎቹን ማሳወቅ ላይ ችግር ነበር። አሁን ግን ህጎቹን እንዲያውቁ ለማድረግም ነው ይሄን session የፈጠርነው። ከዚህ አንጻር ዲያስፖራ ያለው አንደኛ በመንገደኛ ሲመጣ የተሰጡት እድሎች አሉ። እቃዎቹን ለምሳሌ ሙሉ በሙሉ ወደ ሀገር የሚመለሰው ሙሉውን እቃ ወደ ቀረጥ ሳይሄድበት የማስገባት እድል አለው። ሌላ ደግሞ በሻንጣ በምን ይዟቸው የሚመጣቸውን belongingness ከቀረጥ ነፃ የማስገባት እድል አለው። ከዛ ከፍ ያለና ከተቀመጠው threshold ሲያልፍ ደግሞ የቀረጥ ስርዓት ውስጥ ይገባል። ያንን ደግሞ facilitate ማድረግ፣ ቅድሚያ መስጠት፣ እነኚህን አሁን ዲያስፖራው ተጠርቶ ሲመጣ እነኚህ እንዲሟሉላቸው እያደረግን ነው።
ዲያስፖራው በሚያጋጥመው የአገልግሎት አሰጣጥ ክፍተት ላይም ከማማረር ይልቅ የመደገፍ ስራን ቢሰራ ነገሮችን በአፋጣኝ ለመለወጥ እንደሚያግዝ ገልጸዋል።